1 ሚሊዮን ዶላር ቢኖረኝ ምንድን ነው የማደርገው? ምን አይነት ሰው ነው የምሆነው? በ2004 በገንዘብ አቅም ደረጃ የተሻለ ሁኔታ ውስጥ ነበርኩ። የጀመርኩት ቢዝነስና ምርት ከደርዘን ከፍ ወዳሉ ሀገራት መሰራጨት ጀምሮ ነበር። ችግሩ የምንቀሳቀሰው በካፌይን ወይም በቡና ኃይል ብቻ ነበር። በቀን ከ15 ሰዓት በላይ ያለማቋረጥ መስራት ነበረብኝ። አገባታለሁ ብዬ ተስፋ ያረኳት ፍቅረኛዬ ከስራ ጋር በመጣበቄ ጥላኝ ሄደች። ለቀጣዮቹ 6 ወራት በዚህ መንገድ ከተንገዳገድኩ በኋላ የድርጅቴን አሰራር መቀየር አለብኝ፣ አለዛ ድርጅቱን መዝጋት አለብኝ ብዬ ወሰንኩ። በዚህ መንገድ ከቀጠልኩ ስራው ይገለኛል። ቁጭ ብዬ ፈታኝ ጥያቄዎቼን ለራሴ ማቅረብ ጀመርኩ። 10 ሚሊዮን ዶላር አካውንቴ ውስጥ ቢኖር ምንድን ነው የማደርገው? ምን ምን ይኖረኛል? ምን አይነት ሰው ነው የምሆነው? ጥሩ ህይወት ይኖረኛል የምለው ምን ሲሆን ነው? ጥሩ ህይወትስ ይኖረኛል የምለው ገንዘብ ምን ያህል ነው? ጡረታ መውጣት የምችለው ምን ያህል ገንዘብ ሲኖረኝ ነው? ጡረታ ለመውጣት የሚያስፈልገኝ ገንዘብ በየወሩ መክፈል የሚኖርብኝ ቢሆን ምን ያህል ይሆናል? እንዲህና የመሳሰሉ ጥያቄዎችን ማስታወሻ ላይ መዘርዘር ጀመርኩ። በህልሞቼና በምኞቴ ላይ ተመርኩዤ ቁጥሮቹን ካሰላው በኋላ አብዛኛው ቅዠት እድሜ ዘመኔን ብሰራም የማላሳካው አይነት እንደሆነ ተረዳው። ምናልባት የሚያስፈልገኝ ደስተኛ መሆን እንጂ ውጤታማ መሆን አይደለም የሚል ውሳኔ ላይ ደረስኩ። ሁሉንም ነገር በአንድ ጊዜ የሚሸፍን ገንዘብ እስክሰራ ከመጠበቅ በየጊዜው በትናንሽ ጡረታዎች አማካኝነት ምኞቶቼን ቀስ በቀስ ማሳካት የተሻለው መንገድ እንደሆነ ተሰማኝ። እናም ረዘም ያለ የጉዞ እረፍት ወሰድኩ። በመቀጠል ሕይወቴን ከለወጡ 17 ጥያቄዎች ሁለተኛውን እኔ። ሊከሰት የሚችለው የመጨረሻው መጥፎ ነገር ምንድን ነው? በስራ ቦታ ላይ መሳተፍ የምችለው በሳምንት ለ2 ሰዓታት ብቻ ቢሆን የምሰራው ምንድን ነው? ፍርሃትን የማስወገጃ ዘዴዎችን ተጠቅሜ ስለ ጉዞው ያደረብኝን ፍርሃት ካስወገድኩ በኋላ ሁለተኛው እርምጃዬ የኔ አለመኖር ድርጅቱን እንዳይጥለው ማድረግ የምችለው እንዴት ነው? ራሴን ከድርጅቴ ቀስ ብዬ ማግለል የምችለውስ ወደሚሉ ጥያቄዎች ዞርኩ። ይህንን ለመፍታት ጥቅም ላይ የሚውለው የፓሬቶ 80-20 መመሪያ ነው። መመሪያው የሚገልጸው 80% የሥራ ላይ ውጤቶች 20% የሚሆኑት እንቅስቃሴዎቻችን ውጤት እንደሆነ ነው። ከዚህ በተጨማሪ የተጠቀምኩባቸው ተያያዥ ሁለት ጥያቄዎች የሚከተሉት ናቸው። 80% የሚሆነው ትርፋችንን የሚያስገኙልን 20% የምርት ማሰራጫ ቦታዎች የትኞቹ ናቸው? እና ለዚህ ውጤት መንስኤዎቹ ምንድን ናቸው? እነዚህንና መሰል ጥያቄዎችን ቁጭ ብዬ ምላሽ ከሰጠው በኋላ ለውጦችን ማካሄድ ጀመርኩ። ንዝንዝና ንትርክ የሚያበዙና ብዙ ወጪ የሚያስወጡ ደንበኞቼን አዲስ የአሰራር ደንብ አውጥቼ ከዚህ በኋላ የምንቀጥለው በአዲሱ አሰራር መሰረት መሆኑን አሳወቅኳቸው። ብዙ ጫና ከማያሳድሩብኝና ከፍ ያለ ገቢ ከሚያስገኙልኝ ጋር ደግሞ ግንኙነቴን እንዲጠብቅ አደረግኩ። ይህ ብቻ አይደለም። 100፣ 500 ወይም 1000 ዶላር ድረስ ሊያሳጣን የሚችል ጉዳይ ሌሎች እንዲወስኑት ባደርግስ የሚል ጥያቄን አነሳው። ይህ ጥያቄ ደንበኞችን ለማስተናገድ የማውለውን በሳምንት ከ40 እስከ 60 ሰዓታት የሚገመት ጊዜ በ2 ሰዓታት ለማውረድ አስቻለኝ። ከደንበኞች ለሚመጡ ጥያቄዎችና ትዕዛዞች ሁሉ እያንዳንዱን ጥቃቅን ውሳኔ የማሳልፈው እኔ ነበርኩ። ጥያቄውን ለራሴ ካቀረብኩ በኋላ ግን ለሰራተኞች የሥራ መመሪያ አስተላለፍኩ። ከአሁን በኋላ የሚከተሉትን ጉዳዮች የሚመለከቱ ነገሮች ሲያጋጥሟችሁ ወደ እኔ መልእክት አትላኩ። እናንተ መወሰን ትችላላችሁ። አምናችኋለሁ። ደርስ የሚችለው ኪሳራ ከ100 ዶላር በላይ የሚበልጥ ካልሆነ በስተቀር ራሳችሁ ውሳኔ ስጡት። ውሳኔ የሰጣችሁበትን መንገድ ብቻ በማስታወሳችሁ ያዙና በሳምንት አንዴ እንወያይበታለን። ትኩረታችሁን ደንበኞችን ደስተኛ ማድረግ ላይ ይሁን የሚል መልእክት ላኩላቸው። ነገሮች ዝብርቅርቅ ይላሉ ብዬ ስጠብቅ ጭራሽ ነገሮች በተሻለ መንገድ መስራት ጀመሩ። ቆይቼ የሚወሰኑትን የገንዘብ ጣሪያ ወደ 500 ከዚያም 1000 ከፍ አደረግኩት። ሂደቱ ሁለት ነገሮችን አስተምሮኛል።
አንደኛው ትልቁን ምስል ለማሳካት ትናንሽ ነገሮች እንዳይሳኩ መፍቀድ ያስፈልጋል። ሁለተኛው የሰዎች ችሎታ ኃላፊነት በሰጠናቸውና እንደታመኑ በተሰማቸው ጊዜ በእጥፍ ይጨምራል። ያልተጨናነቀው መስመር የቱ ነው? ታህሳስ 2006 The 4 Hour Work Week ማለትም ይህንን መጽሐፍ አዘጋጅቼ መጨረሴ ነበር። አስደሳች በሆነ የገና እረፍት ላይ ሆኜ በሚያዝያ ስለሚለቀቀው መጽሐፌ ምን ማድረግ እንዳለብኝ እያሰብኩ ነበር። ምን ማድረግ እንዳለብኝ ብዙም የማውቀው ነገር አልነበረም። ከደርዘን በላይ የሚሆኑ የተሳካላቸው ደራሲዎችን አፈላለኩና ለእያንዳንዳቸው ጥያቄዎችን አቀረብኩላቸው። መጽሐፍ በሚታተምበት ወቅት ትልቁ የገንዘብና የጊዜ አባካኝ መንገድ የቱ ነው? ደግማችሁ ልታደርጉ የማትፈልጉት ነገር ምንድን ነው? አንድ ነገር ላይ ብቻ ማተኮር የግድ ቢሆን የትኛውን ትመርጣላችሁ? እና መሰል ጥያቄዎችን አቀረብኩላቸው። ከተሰጡኝ ምላሾች ደጋግሜ የሰማሁት አንድ ቃል ብሎግ የሚለው ነበር። እርግጥም ብሎጎች በጣም ውጤታማ ግን የሚገባቸውን ትኩረት ያላገኙ ናቸው። ስለዚህ ብሎገሮችን ማግኘት አለብኝ። ሰዎች ብዙ ጊዜ ብሎገሮችን ለማግኘት የሚጠቀሙበት መንገድ መጀመሪያ ኢሜል መላክ፣ ቀጥሎ ስልክ መደዋወል ናቸው። ምንም እንኳን እኔ ሁለቱ ላይ ጎበዝ ብሆንም ሌላኛውን መንገድ ለመጠቀም ወሰንኩ። በኮንፈረንሶች በመገኘት ብሎገሮችን በአካል ማግኘት። ሻንጣዬን አዘጋጅቼ በላስ ቬጋስ ወደሚካሄደውና ከ150 ሺህ ሰዎች ተሳታፊ ወደሚሆኑበት የኤሌክትሮኒክስ አውደ ርዕይ አመራው። ወደ ዋናው አውደ ርዕይ መግባት ሳያስፈልገኝ ብሎገሮች ሻይ ቡና ወደሚሉበትና ላፕቶፕና ስልኮቻቸውን ቻርጅ ወደሚያደርጉበት lounge ቀጥ ብዬ አመራው። ቢራዬን እየጠጣው እዚያ የተገኘሁበትን ምክንያት ሳብራራ አዲስ መጽሐፍ ጽፌ ስለጨረስኩ እንዴት እንደማስተዋውቀው ለመረዳትና ከቴክኖሎጂ ጋር ለመተዋወቅ በሚል ነበር የምገልጸው። ታዋቂው የቴክኖሎጂ ብሎገር ስኮብል የ marketing መንገዴን ሲገልጸው ከብሎገሮች ጋር መስከር ይለዋል። በሚያስደንቅ መልኩ ውጤት አገኘሁበት። በመቀጠል እንዲህ የሚል ጥያቄን ጠየቅኩ። በቀጥታ ምርቱን ለሽያጭ ባላቀርበውስ? በ2007ቱ የመጽሐፍ ማሳተም ሂደት የተረዳሁት ነገር ሚዲያዎች ስለ መጽሐፍ መለቀቅ ምንም ግድ እንደሌላቸው ነው። የሚዲያዎች ትኩረት ታሪክ ነው። ስለዚህ መጽሐፉን በቀጥታ ለመሸጥ በመሞከር ፈንታ በመጽሐፉ ዙሪያ ባጠነጥንስ? ለምሳሌ ሰዎች በመጽሐፉ በመጠቀማቸው ሕይወታቸውን ስለቀየሩ ሰዎች ታሪክ ለሰዎች መንገር እችላለሁ። ተዛማጅ ያልሆኑ ሳቢ ታሪኮችን በመጻፍ መጨረሻ ላይ ግን ወደ መጽሐፌ እንዲያመሩ ማድረግ እችላለሁ። ሁሉንም ሞክሬያቸው ከጠበቅኩት በላይ ተሳካልኝ። ሰዎች በቀጥታ ግዙኝ መባልን አይፈልጉም። ታሪክ መስማትን ግን ይወዳሉ። ሁለተኛው ላይ አትኩሮ መስራት አዋጭ ነው። በመቀጠል የራሴን MBA ኮርስ ብፈጥርስ ብዬ ራሴን ጠየቅኩ። ይህንንም በፈረንጆቹ በ2007 እና በ2008 ጀምሬው ተሳክቶልኛል። team.blog/MBA ላይ ዝርዝሩን መመልከት ትችላላችሁ። በመቀጠል ችግሮችን ለመፍታት የመቀነስ መንገድን ብቻ ብጠቀምስ? ከ2008 እስከ 2009 ለራሴ የማቀርበው ጥያቄዎች ችግሮች ሲከሰቱ ምን ላደርግ እችላለሁ በማለት ፋንታ ምን ባላደርግ ጥሩ ነው የሚለውን መጠየቅ ቢሆን የሚል ሆነ። ለምሳሌ አንደኛው መፍታት የምፈልገው ጉዳይ ወደ ዌብሳይቴ የሚመጡና የሚመዘገቡ ሰዎችን ቁጥር መጨመር ነበር። የዌብሳይቴን link የማስቀምጥበት ብሎግ እንደ አዲስ ለማስተካከል በቂ ጊዜና የሰው ኃይል አልነበረም። ስለዚህ ምን መቀነስ እችላለሁ በሚለው ላይ አተኮርን። በሚለቀቀው ጽሑፍ ላይ የሚኖሩት ሌሎች በርካታ ሊንኮች እንዲቀሩና አስፈላጊው link ብቻ እንዲደጋገም አደረግን። ውጤቱም ወዲያው ነበር የታየው። በ21% አደገ። ያ ፈጣን ውጤት ለድርጅቱ መስራቾችም ለኔም የማይረሳ ጠቃሚ ትምህርት ትቶልን አለፈ። ችግር ሲመጣ መጀመሪያ የማቀርበው ጥያቄ ምን የሚቀነስ ነገር አለ ወይም ማድረግ የሌለብኝ ነገር ምንድን ነው የሚለውን ነው። ብዙ ጊዜ በፍጥነት የሚሰራ መንገድ እንደሆነ አይቼዋለሁ። በመቀጠል ከ4 እስከ 8 ሳምንታት ስልክም ሆነ ኢሜል፣ ማንኛውንም social media ሳልጠቀም ስራዬ እንዲቀጥል ማድረግ የምችለው እንዴት ነው የሚል ጥያቄን አነሳው። ይህንን ጥያቄ ለዓመታት ደጋግሜ ስጠይቀው ኖሬያለሁ። በዚህ የቴክኖሎጂ ዘመን እረፍት የወጣችሁ ቢመስላችሁም ወይም ዘና እያላችሁ ቢሆንም በአንድ ጥግ ሆናችሁ ግን ስልካችሁን መጎርጎር ለመዝናናት እየሞከራችሁ በላፕቶፓችሁ አማካኝነት በስራ የመጠመድ እድላችሁ ከፍተኛ ነው። ይህ እንዳይሆን ወደ መዝናናቱ ከመሄዳችሁ በፊት ነገሮች እናንተን ሳይፈልጉ ሊሳኩ የሚችሉበትን ሲስተሞች መፍጠር፣ ሰራተኞችን በኃላፊነት ማብቃትና የመሳሰሉትን መፈጸም ያስፈልጋችኋል። ከረፍታችሁ በ2 ሳምንት ውስጥ ብትመለሱ እሳት አጥፊዎች ነው የምትሆኑት። ትናንሽ እሳቶች ተያይዘው ይጠብቃችሁና እነሱን ለማጥፋት ትረባረባላችሁ። ለ8 ሳምንታት ከራቃችሁ ግን ሲስተሙ ራሱ የፖሊሲ ለውጥ አካሂዶ ነው የሚጠብቃችሁ። ስትመለሱ የምታገኙት ድርጅታችሁ ትታችሁት ከሄዳችሁበት አንድ ደረጃ ወደፊት የተራመደ ነው የሚሆነው። ማይክል ገርበር እንደሚለው በቢዝነሳችሁ ውስጥ በመስራት ፋንታ በቢዝነሳችሁ ላይ ስትሰሩ የምታገኙት ውጤት ይህ ነው። ስለዚህ በቢዝነሳችሁ ውስጥ መስራትን አቁሙና ቢዝነሳችሁ ላይ መስራት ጀምሩ። በመቀጠል እንዲህ የሚል ጥያቄ ራሴን ጠየቅኩ። እያደንኩ ያለሁት አንቴሎፕ ነው ወይስ አይጥ? ይህንን ጥያቄ በ2012 አካባቢ ከቀድሞ የፓርላማ አባል ጌውት ጊንች የወሰድኩት ነው። የዚህ ስትራቴጂና ዘዴ ይህን ይመስላል። ትናንሽ ነገሮች እንዳሻቸው እንዲሆኑ በመፍቀድ ትልቁ ግብ ላይ ማተኮር የሚል ነው። የአንበሳ አጋዘንና አይጥን አኗኗር እንመልከት። አንበሳ አይጥ እያደነ እንደመብላት የሚቀርበው ነገር የለም። ነገር ግን አንድ አይጥ አድኖ ለመብላት የሚያወጣው ካሎሪ ከአይጧ ሊያገኘው ከሚችለው ካሎሪ ያነሰ ስለሚሆንበት በዚያ መንገድ ቢቀጥል ከቀናት በኋላ መሞቱ አይቀሬ ይሆናል። በአንጻሩ ንቁና ፈጣን አጋዘን ለማደን የሚያስወጣው ጊዜ፣ ጉልበትና ትኩረት እጅግ ከፍተኛ ነው። ተሳክቶለት አጋዘኑን ሲገድል ግን የሚያስገኝለት መፈራት ከፍ ያለ፣ የሚያገኘው የምግብ ክምችትም የተትረፈረፈ ይሆናል። ልዩነቱ ግልጽ ነው። ሕይወታችሁን እየመራችሁ ያላችሁት አይጧን በማደን ሂደት ነው ወይስ ትኩረታችሁ አጋዘኑ ላይ ነው? አይጥ ማደን ለጊዜው አስደሳች ስሜት ሊሰጥ ይችላል። በጊዜ ሂደት ግን ወደ ሞት እያመራችሁ ትሄዳላችሁ። በየቀኑ ራሳችሁን የሚከተለውን ጥያቄ ጠይቁ። ዛሬ የማድነው አይጦቹን ነው ወይስ አጋዘኑን? ይህንኑ ጥያቄ ለራሴ የማቀርብበት ሌላ መንገድ ልንገራችሁ። ልሰራ ከዘረዘርኳቸው ጉዳዮች መካከል አስቀድሜ ባሳካው ከፍ ያለ ውጤት የሚያስገኝልኝና ሌሎች ባይሳኩ ለውጥ እንዳያመጡ የሚያደርጋቸው የትኛው ነው? ሁሉም ነገር ባለበት ሁኔታ መልካምና ሙሉ ይሆንን? ከ2013 አንስቶ በእጽዋት መድኃኒቶች ዙሪያ መስራት ከጀመርኩ በኋላ የቀኑ የማቀርበውን ምስጋናና አድናቆት በ3 እጥፍ አሳድጌያለሁ። በየቀኑ የ5 ደቂቃ የአድናቆት ማስታወሻ ማስፈር፣ የምስጋና እንስራ ማዘጋጀት፣ ከመተኛቴ በፊት የቀኑን መልካም ውጤቶች መከለስ የመሳሰሉትን ድርጊቶች የህይወቴ አካል አድርጌያቸዋለሁ። እንደ ሰው ሁሌም የወደፊት ላይ ብቻ የምናተኩር በመሆናችን እነዚህ ነገሮች አሁን ላይ እንድናተኩርና አማራሪዎች ሆነን እንዳንቀር ያግዙናል። ስኬትን የምመለከተው በህይወት ቀጣዩን ክፍል ለመቀላቀል የማለፊያ ነጥብ እንደማግኘት አድርጌ ነው። የተሻለና ውጤታማ ህይወትን ለመምራት አሁን ያሉንን ነገሮች ከመውደድ መጀመርን የመሰለ አቋራጭ መንገድ አናገኝም። ቀለል ባደርገው ምንድን ነው የሚከሰተው? ይህን ጥያቄ ከ2015 ጀምሬ ደጋግሜ የማነሳው ጥያቄ ነው። አንድ ጉዳይ ወሰብሰብ ሲልብኝ ወይም ውጥረት ውስጥ ሲከተኝ ከማነሳቸው ጥያቄዎች አንዱ ይህንን ጉዳይ ቀለል አድርጌ ብመለከተው የሚከሰተው ምንድን ነው የሚለው ጥያቄ ነው። ምክንያቱም ብዙ ጊዜ ነገሮችን አጋኖ ከመመልከትና ጠንክሬ መስራት አለብኝ ከሚለው የቆየ ልምድ የተነሳ በማያስፈልግበት ጊዜ ነገሮችን እየወጠርኩ ሊሆን ይችላል። ብዙውን ጊዜም ይህንን ጥያቄ ስጠይቅ የማገኘው ምላሽ በእርግጥም ጉዳዩን ቀለል አድርጌ ብመለከተው የማጣው ነገር እምብዛም እንዳልሆነ ነው። በመቀጠል ይህን ጥያቄ አነሳ ነበር። ይህንን ችግር በገንዘቤ ልፈታው የምችለው እንዴት ነው? ዳን ሱሊቫን ኮች የተሰኘ አማካሪ ድርጅት ባለቤት ነው። ዳን የብዙዎችን ስራ ፈጣሪዎች ከውድቀት የታደገ ሰው ነው። ከዳን ተጠቃሽ አባባሎች አንደኛው ችግራችሁን ለማስወገድ የሚያስችል በቂ ገንዘብ ካላችሁ ችግር ላይ አይደላችሁም የሚል ነው። በመጀመሪያዎቹ የስራዎቹ ዓመታት ጊዜያችሁን የምታጠፉት ገንዘብ ለማግኘት ነው። አንዴ ግባችሁን ከመታችሁ በኋላ ግን ገንዘባችሁን እያጠፋችሁ ጊዜያችሁን ነው ማግኘት ያለባችሁ። ምክንያቱም ጊዜ የማይተካ ንብረት ነው። ብዙ ጊዜ ይህንን ሀቅ ብዙዎች ሳይረዱ ገንዘቡን ለማጠራቀም ጊዜያቸውን መስዋዕትነት ያደርጋሉ። ይህም በጣም አስፈላጊ ጥያቄ ነው። እኔ ዘወትር ራሴን ለመቀስቀስ እጠቀምበታለሁ። በመቀጠል ያነሳሁት ጥያቄ ይህን ይመስላል። ጥድፊያና መቆም የሌለበት ህይወት። ይሄኛው ጥያቄ ሳይሆን እንደ መመሪያ ነው። ከዚህ መመሪያ ጋር እንድተዋወቅ ያደረገችኝ ጄኒ ሲዮር ነች። በየቀኑ ከማስታወሻዎቼ አናት ላይ መጣደፍ መቆምም የለም እያልኩ ጽፋለሁ። በህይወት ውስጥ ወዳስቀመጥነው ግብ እያለከለክን ፊታችን ቀልቶና ላብ በላብ ሆነን መድረስ አይጠበቅብንም። ተረጋግተን በ95% የስኬት መጠን ራሳችንን ሳናስጨንቅ መድረስ የበለጠ ውጤታማና ደስተኛ ያደርገናል። አንድ የቀድሞ የባህር ኃይል ጓደኛ ነበረኝ። ከዚህ ሰው መመሪያዎቹ አንዱ ቀሰስተኛ የተረጋጋ ነው። የተረጋጋ ደግሞ ግን ፈጣን ነው። ምናልባት እድሜ በመጨመሩ ሊሆን ይችላል። ነገር ግን የቅንጦት ህይወት ትርጓሜው እየተቀየረ ነው። አሁን ቅንጦት ብዙ ንብረቶችን በመሰብሰብ እኔ በግሌ አልለካውም። ለእኔ ቅንጦት ማለት ሳይጣደፉ ሳይቆሙ ዘና ብሎ ወደፊት መቀጠል ነው። ሌላው ያነሳሁት ጥያቄ ለቀጣዮቹ 48 ሰዓታት ተቃራኒውን ብሰራስ? በ2000 ዓመተ ምህረት ለዋና ስራ አስፈጻሚዎችና ለዋና የቴክኖሎጂ ኃላፊዎች የጅምላ ዳታ ማስቀመጫ በመሸጥ ስራ ላይ ተሰማርቼ ነበር። በየጠዋቱ እየተነሱ ወደ ማላውቃቸው ሰዎች መደወልና ግዙኝ ማለት አሰልቺ ሂደት ነበር። ይባስ ብሎ የመጀመሪያዎቹን ወራት ምንም አይነት ቀና ምላሽ ሳላገኝ እየቀጠልኩ ነበር። አንድ ቀን አካሄዱን ማንበብ ጀመርኩና ተቃራኒውን ባደርግስ የሚል ሐሳብ መጣልኝ። ብዙዎቹ ዋና ስራ አስፈጻሚዎችና የውሳኔ ሰዎች በስራ ላይ ይገኛሉ ተብሎ የሚታሰበው ከጠዋቱ 3 ሰዓት እስከ 5 ሰዓት ድረስ ነው። ሁሉም የሽያጭ ሰራተኛ ጥሪውን የሚያካሂደውም በዚያ ሰዓት ነው። ለጥያቄ በጎ ምላሽ እየሰጡኝ ያልሆኑት ሰዎች የሚገኙት ከ3 እስከ 5 ሰዓት ከሆነ ለምን ለሚቀጥሉት 48 ሰዓታት እነሱ በማይኖሩበት ሰዓት ደውዬ አልሞክርም የሚል ሐሳብ መጣልኝ። የምደውልበትን ሰዓት ቀየርኩ። ከጠዋቱ 1 ሰዓት እስከ 2 ሰዓት ተኩል እንዲሁም ከምሽቱ 12 ሰዓት እስከ 1 ተኩል አደረኩት። በሚገርም ሁኔታ ዋና ባለቤቶችን ማግኘት ጀመርኩ። ውጤታማነቴ ጨመረ። ይህንን ስመለከት በርከት ያሉ እንዲህ ባደርግ የሚሉ ሙከራዎችን ቀጠልኩ። ይህንና ያንን ግዙን ከሚል ለምን የሚፈልጉትን ምን እንደሆነ ጥያቄ ብቻ አላቀርብም? በማወራበት ጊዜ technical ቃላትን በመጠቀም ይህ ሰው የሽያጭ ሰራተኛ ብቻ ሳይሆን ኢንጂነርም ነው በሚል የተሻለ ከበሬታ እንዲሰጡኝ ባደርግስ? በኢሜይሎቼ መሃል ቀና ምላሹን እጠብቃለሁ ከምል ምናልባት የተጣበበ ጊዜ እንደሚኖረው እገምታለሁ። እዚህ ድረስ ስላነበቡ ምስጋናዬ ከፍ ያለ ነው ብልስ? ሙከራዎቼ ውጤታማ ሆኑልኝና በአራተኛው ሩብ ዓመት ካሉት የሽያጭ ሰራተኞች በሙሉ የላቀ ውጤት ያስመዘገብኩት እኔ ብቻ ሆንኩ። በመጨረሻም ያነሳሁት ጥያቄ ይህን ይመስላል። በርካታ ገንዘብ ያለ አግባብ የማወጣበት ቦታ የቱ ነው? የራሴን ቁስል ራሴ ማከክ የምችለውስ እንዴት ነው? በ2000 መጨረሻና በ2001 መጀመሪያ አካባቢ የምሰራበት ድርጅት ግድግዳዎች ከስራ በሚቀነሱ ሰዎች ዝርዝር መሞላት ጀምሮ ነበር። ይህንን ሳስተውል መጨረሻ ላይ እኔ ጋር የማይደርስበት ምንም ምክንያት እንደማይኖር አሰብኩና ቁጭ ብዬ ማሰብ ጀመርኩ። ከገቢዬ ውስጥ በንጽጽር ከፍ ያለ ወጪ የማወጣበት ዘርፍ የቱ ነው ብዬ ራሴን ጠየቅኩ። በወቅቱ ዓመታዊ ገቢዬ ከ40,000 ዶላር ያልበለጠ ነበር። ከዚህ ገንዘብ ውስጥ በየወሩ ለስፖርታዊ ሰፕሊመንቶች ነው የማወጣው።
የሚገርም አባካኝነት ነው። ታዲያ ይህንን ወጪ የሚያስወጣኝ ነገር እኔ ራሴ ልሰራው ወይም ዝቅ ባለ ገንዘብ ልተካው እችላለሁ? የተወሰነ የሳይንስ ፍቅርና እውቀት ስላለኝ ነገሮች አይከብዱኝም። በስራ ቦታ እንደኔው የስፖርት supplement የሚገዙ በርካታ ጓደኞች ስላሉኝ አንዳንድ pack አስቀድመው እንዲያዙ አሳምኜ ገንዘብ ሰበሰብኩ። ምርቱን የሚያዝልኝን ኬሚስቶች ለመቅጠር የሚያስችለኝን መነሻ ገንዘብ በዚያ መንገድ አገኘሁት። ይህም ብሬክ ኩዊን የተባለውን የመጀመሪያውን ድርጅቴን ወይም ቢዝነሴን እውን እንዳደርግ አገዘኝ። የኔ ጥያቄዎች እነዚህ ናቸው። እናንተም የራሳችሁን እንድትፈጥሩና እንድትጠቀሙባቸው እመኛለሁ። ሁሌም ቀላል መፍትሄዎች ማግኘታችሁን እርግጠኛ ሁኑ። መልሶቻችሁ ቀላል ካልሆኑ ምናልባትም ትክክለኛዎቹ መልሶች ያለመሆን እድላቸው የሰፋ ነው።